አንቺ በቅርቡ ሩቅ ተጓዥ ስለሆንሽ ገብተሽ አረፍ ማለት ነው ያለብሽ።
ማለት?
አክስቴ ጉድ ሳንሆን አንቀርም።
አዎ፣ ሰሞኑን ከእርግብ ጋር ጥሩ ሁኔታ ላይ አይደለም።
መቼም ፎቶውን አግኝተህ ነው አይደል በሀና ያስደወልክኝ?
አዎ፣ አግኝቼዋለሁ።
ማየት ትችላለሁ? እባክህ አሳየኝ። መስቀሉ
ሰላምዬ፣ ምናሴም ወንድሜ፣ ጋሼም አባቴ፣ አንቺም እህቴ፣ እትዬም ደግሞ እናቴ ናችሁ።
ተዋርጄልሻለሁ ባዩሽ።
ምን?
አሁን እናት ነኝ፣ አሁን እናት ነኝ። በድዬሻለሁ።
የተረገመች ሴትዮ ጭራሽ ሱቁን በራሷ ስም ነው ያደረገችው።
እንዴት እንደዚህ ትጫወችብኛለሽ?
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ኖላዊ ድራማ ክፍል 87 በጣም ብዙ አስገራሚ ነገሮች ተፈጥረዋል። ብዙዎቻችን የሀና እውነት ይውጣ፣ ከዚህ በላይ ውሸት ተደብቃ አትኑር እየተባለ ብዙ ሀሳብ ሲሰጥና እንደውም እነሱ በዩቱብ ማስተላለፍን ትተው በሌላ ቦታ ሲያስተላልፉ ትንሽ እያበሳጩን ነበር። ነገር ግን ገና ረዥም ይጓዛሉ ብለን የጠበቅናቸው የኖላዊ ድራማ የሀና እውነት እንግዲህ በአንድ ጊዜ በክፍል 87 ሁሉም ነገር ግልብልጥ ብሎ ወጥቷል። እንኳን ደስ አላችሁ፣ ከዚህ በላይ እውነት አይደበቅ ያላችሁ ሰዎች ማለት ነው። ነገር ግን በጣም ብዙ መጥፎ ነገሮችም ተፈጥረዋል። በኖላዊ ድራማ ክፍል 86 ላይ አቶ መስፍን እርግብን የወደዳት አስመስሎ ቤት ውስጥ ማስመሰል፣ እሱም ብቻ ሳይሆን ምናሴም እንደዚሁ ቤት ውስጥ በጣም እያስመሰሉ ነበር። ሜላትም ይሄ ነገር በጣም አስገርሟት እነዚህ ሰዎች ምንድን ነው እቅዳቸው? የእኔን እቅድ እንዳያበላሹብኝ ምን ኩነው ነው ምን ተገኝቶ ነው ብላ ነገር ግን በውስጧ ጠርጥራ ነበረ የሆነ ነገር ከአባቱ ጋር እንዳሰቡና የሆነ ነገር እያደረጉ እንደሆነ ቢገባትም ግን ግራ ገብቷት ነበረ። በተለይ የአቶ መስፍን በአንድ የመቀየር ለእርግብ ጥሩ ሰው መሆኑ ማለት ነው። እና እንግዲህ ሁሉ ነገር ሲሰራ ግን ወይዘሮ ባዩሽ ምንም የምታውቀው ታሪክ የለም። ምክንያቱም እዚህ ቀደም ከእርግብ ጋር እርግብ ትንሽ ጠገብ ብላ ስለነበረ ከእርግብ ጋር ስለተጣሉ ለእርግብ ስልክ አላነሳላት ብላ ይህን ሁሉ ጉድ አልነገረቻትም። ያን አባት ቤት መጥቶ ከወይዘሮ ሜላት ጋራ ስለ ሀና ማውራታቸውና እንዲሁም ፎቶዋንም እንዲያመጣላት ከደሴ እንደተነጋገሩ እርግብ እያወቀች ነገር ግን ለአክስቷ መንገር አልቻለችም። ምክንያቱም አክስቷ እሷን ልታዋራት ፈቃደኛ ስላልነበረች ነው። እና እንግዲህ ይሄ ሁሉ ነገር ሲፈጠር በፍጹም የምታውቀው ታሪክ የለም ማለት ነው። እና እንግዲህ በክፍል 87 ላይ አቶ ኖላዊ የሀናን ፎቶ ከደሴ ያስመጡታል ማለት ነው። እኛ እንደውም ፈርተን ነበር እርግብ የሆነ ነገር ታደርጋለች ብለን፣ ነገር ግን እርግብ አማራጭ ስላላገኘች ነገሩን ሁሉ ዝም ብላ ተቀምጣለች። እንዲሁም ደግሞ ድንብላል ትልቁን የቤት ስራ ሰርታለች ማለት ነው። አንዳንዴ ስታስፈራራት የዛን ቤት ሚስጥር እያወራች ብታስቸግርም ነገር ግን ፋችሁን ጥፋት ይህንን በማድረግ እንግዲህ ካሰቻቸው ይመስለኛል። ምንድን ነው ያደረገችው? እርግብ ወደ kitchen በመሄድ እዚህ ቤት ምን እየተካሄደ እንደሆነ ንገሪኝ፣ እዚህ ቤት እኮ የተቀመጥሽው ለእኔ መረጃ ለማቀበል ነው ትላታለች። እንግዲህ ድንብላል የምትናገረው ነገር ብታጣ ለእርግብ ቤት ገዝተንላታል ብለዋል፣ ስለሱ ነው እያወሩ ያሉ ስትላት እርግብ ተዘናጋች። ከዛ በኋላ ይህን ነገር ስትሰማ እርግብ በጣም እውነት ስለመሰላት ነገሮችን ሁሉ በመተው እኔ ምን አገባኝ ከዚህ በኋላ ቤቱን እና ሱቁን ይዤ እጠፋለሁ ሽጬ በማለት ለራሷ ይህን ትነግርና ቤት ውስጥ ስለሚካሄደው ነገር ብዙም ቦታ አልሰጣትም። እና እርግብ አንድ ነገር አቀደች። እሱ ምንድነው? ሰው ሁሉ ከቤት ሲወጣላት ድንብላል የቤቱ ካርታ የእሷ ቤት ካርታ የት እንዳለ እንድትነግራት ወይም ደግሞ እንድትፈልገው የት እንደተቀመጠ እንድትፈልገው ታዛታለች። እንግዲህ ድንብላልም እሺ ይህን ነገር አድርጋለሁ ካለች በኋላ ትንሽ ከቆየ በኋላ ግን ምናሴ ድንገት ወደ kitchen ይመጣል ማለት ነው። በጣም እንደተጨነቀችና የሆነ ችግር እንዳለ ደጋግሞ ሲጠይቃት እንግዲህ ያለ ወትሮዋ ድንብላልም እውነቱን ነገረችው። አዎ ችግር አለ፣ እርግብ በጣም እያስቸገረች እያስጨነቀች ነው፣ እዚህ ቤት ስለሚወራውና ስለሚደረገው ነገር ንገርኝ እያለች እያሰቃየች ነው ትለዋለች። ያኔ እንግዲህ ምናሴ እነ ችግር የለውም እኔ ወጣዋለሁ ከዚህ በኋላ ያለውን ሲላት እና እንግዲህ በመጨረሻም እዚህ ቤት ምን እንደሚካሄድ እያየሽ እየሰማሽ ንገሪ ብላ አስፈራርታኛለች ስትለው እሱም እንግዲህ ምንም ችግር የለውም ብለው ለአጋጣሚ እነሱ የሀናን ዲኤንኤን ለማምጣት የቤቱ ሰው በሙሉ አብረው ከቤቱ ይወጡ ስለነበረ እሷንም የሆነ ነገር እንዳታደርጋት ብሎ አብሮ ይዘዋት ይሄዳሉ ማለት ነው። እንግዲህ ድንብላል አብራ እዛ ሆስፒታል ሄዳለች። ቤት ውስጥ ማንም ሰው የለም ማለት ይቻላል። ወይዘሮ ሜላት ደግሞ በናፍቆት በጉጉት ስትጠብቀው የነበረው አቶ ኖላዊ ከደሴ ይመጣል ያላትን የሀናን ፎቶ እየተጠባበቀች ስለነበረ ፎቶው እንደመጣና እንዳልመጣ ለማወቅ ወደ አቶ ኖላዊ ቤት ሄዳ ነበረ። ስለዚህ ቤቱ ባዶ ነበረ። ይህን አጋጣሚ ተጠቅማ እርግብ ወይዘሮ ባዩሽን መጀመሪያ ካገኘቻት በኋላ ወደ ስራ እንደማትገባና ቤት ሂዳ እነሱ በሌሉበት የቤቱን ካርታ ፈልጋ አግኝታ ይዛን ለመጥፋት እንዳሰበች ትነግራታለች። ወይዘሮ ባዩሽና እርግብ የታረቁበት ዋናው ነገር ምንድን ነው? ቤት በስሟ እንደተገዛላት ነግራት ነው። ወይዘሮ ሜላት በስሜ ቤት ገዝታልኛለች ትላታለች። እና እንግዲህ ለአጋጣሚ ደግሞ ወደ ሱቁ ወይዘሮ ሜላት ትመጣለች። እና እንግዲህ ለእናቷ ምን አለቻት? እንግዲህ የገዛሽልኝ ቤት የት አካባቢ ነው ብላ ጠየቀቻት። እናትየዋን በመደንገጥ የምን ቤት ስትላት የገዛሽልኝ ቤት ነዋ ነው እንዴ ብላ እናትየዋን በመደንገጥ okay አሳይሻለሁ፣ ሰሞኑን ትወጫለሽ፣ ወደዛ ቤት ትሄጃለሽ ትላታለች። በጣምም አመነቻት እና ደስ አላት። ለአክስቷም ይሄንን ነገር ትነግራታለች። እንግዲህ ወይዘሮ ባዩሽና እርግብ ይህን ቤት ይዛ እንድትጠፋ ከቤት እንድትወጣ ተነጋግረው እሷም እንግዲህ ቤት ትሄድና ማንም ሰው የለም ብላ ዘና ብላ እግሯን ዘርግታ ቁጭ ብላ ነበረ። በተለይ አቶ መስፍን የሚሰራውን ነገር በፍጹም ማወቅ አልቻለችም። ጸባዩ ሲቀያየር ብቻ ነው እንጂ ያየችው ምን እያደረገ እንደሆነ አታውቅም። የወይዘሮ ሜላትን ግን ታውቃለች እቅዷን። እሱም ደግሞ የሀና ፎቶ አባትየው እንዲያመጣላት ስትጠይቅ ስለሰማች ስለ እሱ ብቻ ነበር የምታውቀው። ዋናው ነገር ግን ዲኤንኤኑ ነው። አቶ መስፍን እንግዲህ እሱና ሀና ለብቻቸው የዲኤንኤን ምርመራ አድርገዋል። እና እንግዲህ እነሱን በጠዋት ሂደው የዲኤንኤን ውጤቱን ካዩ በኋላ አቶ መስፍንና ሀንቸው በጣም ያዝናሉ። ልጆቹም እነሱን ሲያዩዋቸው እንዴት ይሄ ነገር ውሸት ይሆናል ብለው ደነገጡ። ነገር ግን አይ surprise እናርጋችሁ ብለን ነው ብለው ሀና እንግዲህ የዛ ቤት ልጅ እንደሆነች ተረጋግጧል ማለት ነው። ማንም እጅ የሌለበት በድብቅ የተደረገው ትክክለኛው ምርመራ የሀና ልጅነትን አሳይቷል። እና የቤቱ ሰው በጣም ደስ ብሎት እነ ሰላምዬ ደስታቸውን እንግዲህ እንደዚህ በምታዩት መልኩ እየገለጹ ይገኛሉ ማለት ነው እዛው ሆስፒታል። ነገር ግን ሌላ ትልቅ ችግር ተፈጠረ። እሱም ምንድን ነው እንግዲህ ወይዘሮ ሜላት ቀጥታ አቶ ኖላዊ ቤት ትሄድና የሀናን የልጅነት ፎቶ እንዲሰጧት እንደመጣ ትጠይቃቸዋለች። እሳቸውም አዎ መጥቷን ብለው ይሰጧታል። ሶስት ፎቶ ነበረ። ልክ ስታየው ግን የሀሴት የልጅነቷ ፎቶዎች ነበሩ። ከዛም ወይዘሮ ሜላት መሬት ላይ ወድቃ መንፈራፈር ማልቀስ ጀመረች። አልቅሳ እንግዲህ ትንሽ እንደቆየች ወይዘሮ ባዩሽ ትደውልላታለች። እሷም እያለቀሰች ስለነበረ ምን ኩና እንደሆነ ስትጠይቃት ጉድ ሆኜልሻለሁ ባዩሽዬ፣ እርግብ ተጫወተችብኝ ትላታለች። በዚህ ቅጽበት ወይዘሮ ባዩሽ የሆነ ነገር አሰበች። እርግብ ቤት እንደሆነች ታውቃለች። እርግብ የሆነ ነገር ከቤት ይዛ እንድትወጣ ታፈልጋለች። ስለዚህ ያላት አማራጭ ወይዘሮ ሜላትን የሆነ ነገር ማድረግ ነበረ። ለወይዘሮ ሜላት ቀጥታ ወደ ቤት እንድትመጣና ማንንም ሰው እንዳታናግር፣ ለማንም ሰው ወደ ቤት እንዳለች ከእሷ ጋር እንደምትገናኝም ጭምር እንዳትናገር ነግራት እቤት ልመጣ ነው ወደ ቤት ሂጂ ትላታለች። ልክ እንደሚያዝን ጓደኛ ሆና ማለት ነው። እንግዲህ ወይዘሮ ሜላትም ይሄን ነገር ስትሰማ ጓደኛ ልታጽናና መጣች ብላ ወደ ቤቷ ቀጥታ ትሄዳለች። ከአቶ ኖላዊ ቤት ወጥታ ማለት ነው። አቶ ኖላዊ ግን እዛ ቁጭ ብለው እሷ ደውላ ስታወራት ይህን ነገር ተይ፣ እሷ እኮ መጥፎ ሰው ናት ማለት ነበረበት። ነገር ግን ዝም ብለው ነበር ሲያዩ የነበረው። ወይዘሮ ሜላትም እየከነፈች በንዴት ወደ ቤት ትሄዳለች። እርግብ ቤት እንዳለች ስለምታውቅ እንደሄደችም እርግብ መጀመሪያ ወይዘሮ ባዩሽ ደውላ ውጭ ቶሎ አምልጭ፣ ቤት ውስጥ ያለውን ነገር ይዘሽ ትላታለች። እርግብን በድንጋጤ የሚያስፈልጋትን ነገር ቤት ውስጥ መበርበር ጀመረች። ምንም ነገር ልታገኝ አልቻለችም። ቤቱን ብታይ ቤት የሚባል ነገር የለም። ሱቁን ነበረ። ሱቁን ወይዘሮ ሜላት በራሷ ስም ነበር ያደረገችው። በጣም ጎበዝ ናት። ግን ቤቱን በራሷ ስም አድርጋው ስለነበር እርግብ ምንም ማግኘት አልቻለችም። ነገር ግን ወርቆችና ትንሽ ብር ከመሳቢያ ውስጥ ታገኝና እሱንና ሻንጣዋን ይዛ ድንገት ስትወጣ በር ላይ ከወይዘሮ ሜላት ጋራ ፊት ለፊት ይገናኛሉ። ያኔ እንግዲህ ወይዘሮ ሜላት በንዴት አንቃ አንቺ ከሃዲ እንዴት የልጄን ሕይወት ትነጥቂያለሽ? እንዴት የልጄን ሕይወት ትወስጃለሽ? ብላ እንግዲህ በጩኸትና በንዴት እርግብን አንቃ ልትገላት ስትል ሌላ ከባድ ነገር ተፈጠረ። እኔ ቤተሰቦች እዚህ ጋር በጣም ብዙዎቻችን ጓደኛ ብለን ይዘናቸው ከጎን እንዴት እንደሚወጉን ማለት ነው እና እንዴት ጥላት እንደሚሆኑን የሚያሳይ ነው እንግዲህ ወይዘሮ ሜላት ላይ የሆነው። እና እንግዲህ ወይዘሮ ባዩሽም ቤት ጠብቂኝ ወይም ደግሞ ወደ ቤት እየመጣው ነው ብላ ስለነበረ ይህን ነገር ግን አቶ ኖላዊ ያውቃሉ። እቤት ሄጂ መጣው እዛ ቤት ማን እንደሄደ አቶ ኖላዊ ያውቃሉ። እርግብና ወይዘሮ ባዩሽ ግንኙነት እንዳላቸው እነ ኖላዊ ያውቃሉ። ስለዚህ ወይዘሮ ሜላት ላይ ስለሆነው ነገር ተጠያቂ የምትሆነው ወይዘሮ ባዩሽ ናት። እና የኔ ውድ ቤተሰቦች እንግዲህ በሌላ ክፍል ደግሞ ስለ ወይዘሮ ሜላት ነው ስለ ወይዘሮ ባዩሽ መጨረሻ ይዤላችሁ መጣ ይሆናል። ለዛሬ ግን እንግዲህ እንደዚህ ሆኗል ማለት ነው። ወይዘሮ ሜላት በጣም ነው ያሳዘነችኝ። የምሬ ነው የምላችሁ። መጀመሪያ ሀናን ስታሰቃይ ስለነበር ብዙዎቻችን እናደድባት ነበር። ነገር ግን አሁን ላይ የሆነባት ነገር በጣም ታሳዝናለች። ማንም ሰው በሌለበት ልጆቿ፣ ማንም ሰው ቤት ውስጥ በሌለበት አንዳንዴ ደስታ ሲበዛ ወደ ሀዘን ይቀየራል መሰለኝ። እዛ የእሷ ቤተሰቦች በደስታ ሲያከብሩ እሷ እዚህ ጋር ሌላ መከራ ገጥሟታል። ነገሮች አሁን ላይ እውነቱ ወጣ ስንል ወሰብሰብ እያለ ይመስላል የኔ ቤተሰቦች። ለማንኛውም በቀጣይ ክፍል እስኪ ምን እንደሚፈጠር አብረን የምናይ ይሆናል። በክፍል 88 የምንገናኝ ይሆናል። እወዳችኋለሁ። ለቤት አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ share እና like አድርጉልኝ። እኔ ተወዳጆች እወዳችኋለሁ። መልካም ጊዜ።